Hello guys, how are you? Are you fine? Okay, today I'm going to teach you about the verb to do. Verb to do. ዛሬ የምናየው ስለ verb to do የሚለው መሰረታዊ ግስ ነው። መሰረታዊ የሆነ ግስ ነው። ባለፈው ምን አይተናል? ስለ verb to be አይተናል። ማለት ከነዚህ ሶስቱ verb to be የሚባሉ ወይ ደግሞ verb to be፣ verb to do፣ verb to have የሚባሉ፣ ዛሬ የምናየው ስለ verb to do ሆኖ ከ present tense ላይ፣ present tense፣ past tense ሳይሆን፣ past tense ደግሞ ብቻው እናየዋለን። አሁን የምናየው ግን present tense ምን አይነት አጠቃቀም አላቸው፣ structure ኣቸውና pattern ምን አይነት እንዳላቸው እናያለን። አጠቃቀማቸው ምን ላይ ነው የምንጠቀማቸው የሚለውም በደንብ እናያለን ማለት ነው። ስለዚህ verb to do ማለት ምን ማለት ነው? የመተግበር ግስ ወይ ደግሞ የተግባር ግስ እየተባለ ይጠራል። ቢተገበሩ ነገሮች ሁሉ በሙሉ verb to do ይወስዳሉ ማለት ነው። Verb to do ደግሞ ስንት form አለው? Do አለው፣ does አለው፣ did አለው፣ done፣ doing፣ እነዚህ form ኦች ናቸው። አሁን የምናያቸው do ና does የሚለው ምን አይነት ጥቅም አላቸው የሚልና ከ sentence ገብተው ምን አይነት structure ይፈጥራሉ የሚለው ነገር እናያለን ማለት ነው። Verb to do ብዙ ጥቅሞች አሉ። ከነሱ ምን ምን አይነት ጥቅም አላቸው እናያለን ማለት ነው። እስኪ መጀመሪያ verb to do ምን ማለት ነው? I do ካለ ምን ማለት ነው? I do እኔ አደርጋለሁ። አሁን simple present tense ነው የምወስደው። አደርጋለሁ ማለት አሁን እያደረግኩ ነው ማለት አይደለም። በቃ ልምዴ ነው። እኔ እንደዚህ እንደዚህ አደርጋለሁ የሚል ትርጉም አለው። ስለዚህ I do ማለት I do dash ይላል አይደለ? እኔ የሆነ ነገር አደርጋለሁ ለማለት ነው። ሁለተኛው you do፣ አንተ ወይ ደግሞ እናንተ ታደርጋላችሁ፣ በቃ ልምዳችሁ ነው፣ እንደዚህ ታደርጋላችሁ እያለ ነው። We do፣ እኛ የሆነ ነገር እናደርጋለን፣ በቃ ልምዳችን ነው እያለን ነው። They do፣ እነሱ ያደርጋሉ፣ እነሱ ያደርጋሉ do ማለት ነው። እነዚህ I, you, we, they do ይወስዳሉ። አሁን ደግሞ ወደ አምስተኛ ስንሄድ he does ትርጉሙ አንድ ነው፣ do እንደማለት ነው። ግን he የሚወስደው does ነው። She የሚወስደው does ነው። It የሚወስደው does ነው። ስለዚህ ምን ማለት ነው? He does ማለት እሱ ያደርጋል፣ እሱ የሆነ ነገር ያደርጋል ለማለት ነው። She does እሷ የሆነ ነገር ታደርጋለች። It does እሱ ወይ ደግሞ እሷ ሰው ያልሆነ ነገር ያደርጋል ወይ ደግሞ ታደርጋለች ለማለት ተፈልጎ ነው ማለት ነው። ስለዚህ እነዚህ እንደዛ አይነት ጥቅም አላቸው። ከ example ተጠቅመን የምናደርገው ነገር ምን ይኖረናል ወይ ደግሞ ምን አይነት sentence ይሰጠናል የሚለው ነገር እናያለን አብረን። ግን verb to do ለምን ይጠቅማል? Most of the time ምን ምን ላይ ገብቶ ነው የሚጠቀመው? እሺ፣ verb to do ምን ምን ይጠቅማል? As a main verb ሆኖ ያገለግላል። አብዛኛው ጊዜ as a main verb ማለት እኔ እንደዚህ አደርጋለሁ፣ I do my homework ገለ እና እያንዳንዳቸው እናያለን by the way። ስለዚህ as a main verb ይጠቅማል። እንደገና to emphasis or emphasize sentences ይለናል። Emphasize ማለት የሆነ አትኩረት ያለው ነገር ወይ ደግሞ አትኩረት ለማመልከት የምታደርገው አማራጭ ሆኖ ያገለግላል። እንደ optional ነው። እዚህ ላይ optional ማለት አማራጭ ሊገባም ላይገባም ይችላል ማለት ነው። እንደገና ሶስተኛ to make interrogative sentence ወይ ደግሞ question ጥያቄ ለመመስረት ይጠቅመናል። Most of the time እነዚህ simple present tense የሆኑ ወደ question ስንቀይራቸው ወይ ደግሞ ወደ ጥያቄ ስንቀይራቸው verb to do ነው የሚጠቀሙት ማለት ነው። ስለዚህ እዛ ላይ ስንደርስ እናያለን ማለት ነው። አራተኛው to make negative sentences። አዎ፣ የሆነ verb simple present tense ወደ negative ስንቀይራቸው do ነው የሚወስዱት ማለት ነው። Verb to do ይወስዳሉ ማለት ነው። ስለዚህ እያንዳንዳቸውስ ምን አይነት ጥቅም አላቸው የሚለው እናያለን። ወደዛ እንሄዳለን። ሁሌ ግን verb to do ምን ያከትላል ማለት ነው? ከጥያቄና ከ negative ሲሆን ሁሌ verb one ወይ ደግሞ base verb ያስከትላል። Base verb past tense አያስከትልም ወይም እንደሆነ ነገር አያስከትልም። ምንድነው የሚያስከትለው? Base verb ያስከትላል ማለት ነው። ስለዚህ ወደ እያንዳንዳቸው እንሂድ። Verb to do as a main verb፣ as a main verb ምን አይነት sentence ያለው በደንብ እኔ ጋ ሆናችሁ ተከታተሉ። በደንብ ይጠቅማችኋል ይሄ ቪዲዮ ማለት ነው። Example, I do my homework አለ። I do my homework፣ homework ኤ እሰራለሁ። አሁን እሰራለሁ ወይ ደግሞ ሁሌ ባለፈው ሰርቻለሁ አይደለም። Homework ኤ እሰራለሁ ልምዴ ነው። Homework የመስራት ልምድ አለኝ። በቃ homework ኤ ሳይሰራ አይሄድም ለማለት ነው። የቤት ስራዬ እሰራለሁ እያለ ነው። ምን አለ? I do my homework፣ yeah፣ የቤት ስራዬ እሰራለሁ የሚል ትርጉም አለው ማለት ነው። እሺ፣ ሁለተኛ we do our homework። Yeah, we do our homework፣ የቤት ስራችን እንሰራለን። የቤት ስራችን እንሰራለን ሁሌ ማለት ነው። አሁን እየሰራን ነው ማለት አይደለም፣ ወይ ደግሞ እንሰራለን ለቀጣይ ማለት አይደለም። ሁሌ ግን ልምዳችን ነው ለማለት ነው። ስለዚህ we do our homework means የቤት ስራችን እንሰራለን የሚል ትርጉም አለው። ሶስተኛ they do their work። They do their work፣ የተሰጣቸው ስራ ወይ ደግሞ task ይሰራሉ። እነማን? እነሱ። Do ና does የሚወስደው እያያችሁ እኔ ጋር ሆናችሁ ማለት ነው። They do their homework፣ ስራቸው ይሰራሉ እነሱ በቃ። ስለዚህ ስራቸው ሳይሰሩ አይሄዱም ለማለት ነው። ወደ ቀጣዩ example he does his homework። አዎ፣ does ወሰደ። እዚህ he ከሆነ does ነው የሚወስደው ብያችኋለሁ አይደለም? Verb to do ከሆነ የ verb to do የሚወስደው does ነው። He does his homework። አዎ፣ እሱ የቤት ስራው ይሰራል። አዎ፣ ሳይሰራ አይመጣም፣ ወደ ትምህርት ቤቱ አይሄድም ወይ ደግሞ አይመጣም ለማለት ነው። እሺ፣ አምስተኛ she does her work። አዎ፣ እሷ ስራዋ ትሰራለች፣ በአግባቡ ስራዋ ትሰራለች። እሷ ስራዋ በአግባቡ ትሰራለች እያለን ነው። ስለዚህ she does her work እዚህ ላይ እንደ main verb ሆኖ ያገለግላል ብያችኋለሁ አይደለ? አዎ፣ ሌላም ብዙ ነገር መፍጠር ትችላላችሁ፣ sentence መመስረት ትችላላችሁ። ስለዚህ የሚያስከትሉት ሌላ base verb የለም፣ ገለ የለም። As main verb ወይ ደግሞ ዋና verb ሆኖ እያገለገለ ነው ያለው። እሺ፣ ወደ ቀጣዩ ያለው ጥቅም እስክንሄድ verb to do used to as emphatic። Emphatic ማለት አትኩረት ሰጥተ መናገር ሲያስፈልግ አትኩረት ሰጥተ መናገር ያስፈልጋል ማለት ነው። Verb to do ሌላ verb አለ ማለት ነው። Main verb እንደ አጋዥ verb ሆኖ ያገለግላል ማለት ነው። Emphatic ወይ ደግሞ የሆነ አትኩረት ለመስጠት የሚያስገለግል ማለት ነው። እሺ፣ example I like banana፣ ሙዝ እወዳለሁ አለ። I like bananas፣ ሙዝ እወዳለሁ። አሁን ወደ emphatic ወይ ደግሞ አትኩረት አድርገ ለመናገር ከፈለክ ምን ብለህ ትናገራለህ ማለት ነው? I do like bananas። ስለዚህ do optional ነው፣ ማስወገድ ይቻላል፣ ማስገባት ይቻላል። Emphatic ለመስጠት ከፈለክ I do like banana ማለት እኔ ሙዝ በሚገባ እወዳለሁ ማለት ነው። በቃ አትኩረት እየሰጠ ነው። እሺ፣ ወደ ሁለተኛ he does work at school። He does work at school። አሁን ምን ማለት እንችላለን ማለት ነው? He work at school ማለት እንችላለን። ትምህርት ቤት ላይ ይሰራል ማለት እንችላለን። ግን እዚህ ላይ አትኩረት ለመስጠት ከተፈለገ ግን does የሚል verb to do ማስገባት ነው። He does work at school ማለት እሱ ከትምህርት ቤት በሚገባ ይሰራል ማለት ነው። ስለዚህ optional ነው ማለት ነው። ስለዚህ emphatic ለማድረግ ነው የሚገባው። ስለዚህ optional ነው ማለት ነው እዚህ ላይ። የሚያስከትለውም ግን verb one ነው። እሺ፣ ሶስተኛ they love football፣ እነሱ የእግር ኳስ ይወዳሉ። እነማን? እነሱ። Love ይላል አደለ? አሁን do ስናስገባሳ emphatic በቃ በደንብ አትኩረት ሰጥተህ ስትናገር ነው። They do love football፣ እነሱ እግር ኳስ በሚገባ ይወዳሉ። እነሱ እግር ኳስ በሚገባ ይወዳሉ። በቃ አትኩረት ሰጥተህ እየተናገርክ ነው። ስለዚህ emphatic ለመስጠት እውን ያገለግላል ማለት ነው። ምንም ያገለግላል ማን? Verb to do። እሺ፣ አሁን ወደ ሶስተኛ እንሄዳለን። Verb to do used for questions or interrogative ለማድረግ ያገለግላል። እዚህ መሰረታዊ ነው by the way፣ ሁሉም simple present tense ወደ question ወይ ደግሞ interrogative ሲቀየሩ ምን ያስከትላሉ ማለት ነው? በጣም የሚያስፈልገው ነገር ምን ይወስዳሉ ማለት ነው? Verb to do ይወስዳሉ ማለት ነው። Example do you like banana? Yeah, I like banana ብለህ ነበር አይደለ? Do you like bananas question ነው። ምን ትወዳለህ? ሙዝ ትወዳለህ ወይ እያለህ ነው ያለው። እየጠየቀ ሙዝ ትወዳለህ እያለ ነው። Do you like banana? እስኪ do you like banana? ስለዚህ interrogative ለማድረግ ይጠቅመናል ማለት ነው። እንደ ወደ ሁለተኛ example ስንሄድ ደግሞ does አበበ want a drink ይላል። አበበ መጠጣት ይወዳል ወይ እያለ ነው። አበበ መጠጣት ይወዳል ወይ እያለ ነው። Does አበበ wants a drink? I don't know። ይወዳል ንገሩኝ። ለጓደኛችሁ አበበ የሚባል ካለ እስኪ ይወዳል አይወድም ገለ የሚለው እናንተ መልስ ስጡ። ስለዚህ ወደ ሶስተኛ example፣ does ከበደ like football? ከበደ እግር ኳስ ይወዳል እያለ ነው። ጥያቄ ነው ይሄ። እሺ፣ does ከበደ like football? ከበደ like football? Does ከበደ like football? ከበደ football ይወዳል እያለ ነው። እሺ፣ ወደ አራተኛ ጥያቄ example እንሂድ። Do you go to school? ወደ ትምህርት ቤት ትሄዳለህ እያለ ነው። ትሄዳለህ ወይ፣ ልምድህ ነው ወይ መሄዱ እያለ ነው። አሁን እየሄድክ ነው አይደለም። Do you go to school? ወደ ትምህርት ቤት ትሄዳለህ፣ አንተ ወደ ትምህርት ቤት ትሄዳለህ እያለህ ነው ያለው። አምስተኛ example፣ do they come here? Do they come here? አዎ። ስለዚህ እነሱ ወደዚህ ይመጣሉ። አሁን እና እያወራህ እንበል ጓደኞህ ጋር የሆኑ ሰዎች እያወራችሁ ስለ እነሱ ወደዚህ ይመጣሉ፣ ግን እነሱ ልምዳቸው ነው መምጣት እያልካቸው ነው አይደለም? አዎ። ምን አለ? Do they come here? እነሱ ወደዚህ ይመጣሉ እያለ ነው። ስለዚህ መምጣታቸው ሁሌ መምጣትና አለመምጣታቸው እየጠየቅ clarity እየጠየቅክ ነው። ስለዚህ ይህ question ነው፣ interrogative ነው። እሺ፣ ወደ ስድስተኛው example፣ does she do her homework? እሷ የቤት ስራዋ ትሰራለች። አሁን አንድ ተማሪ አለች፣ ያንተ ልጅ ናት። አሁን የቤት ስራዋ ግን ትሰራለች እሷ እያልክ ስትጠይቀው ለአባቷ እንደዚህ ትላለህ ማለት ነው። እንዴት ትላለህ? Does she do her homework? አዎ፣ ቤትስ የቤት ስራዋ ትሰራለች ወይ እያልከው ነው። ስለዚህ እየጠየቀው ልምድ አላት ወይ የመስራት እያልከው ነው። አሁኑ እየሰራች ነው ወይ ገለ አይደለም። እኔ ጋ ናቸው አረ does she do her homework? እሷ የቤት ስራዋ ትሰራለች ወይ የሚል ትርጉም አለው። እሺ፣ ወደ አራተኛው use of verb to do እንሂድ። Verb to do used to make negative፣ በጣም በደንብ እዩ። Negative ለማድረግ ይጠቅመናል። ምን simple present tense የሆነው ሁሉ ወደ negative ስንቀይረው verb to do ይወስዳሉ ማለት ነው። እሺ፣ example፣ I don't drink coffee at home ይላል። እኔ ቡና ቤት አልጠጣም እያለ ነው። I don't drink coffee at home. I don't drink coffee at home. I don't drink coffee at home. እኔ ቡና ቤት አልጠጣም እያለ ነው። ስለዚህ don't የሚለው አፍራሽ ነገር ነው። ስለዚህ አልጠጣም የሚል ነገር ነው። ሁለተኛ example፣ he does not work at school። እሱ ትምህርት ቤት አይሰራም። እሱ ትምህርት ቤት ውስጥ አይሰራም። ስራው እዛ ላይ አይደለም እያለ ነው። አሁን እየሰራ አይደለም ማለት አይደለም። He doesn't ወይ ደግሞ he does not work at school. He does not work at school. እሱ ትምህርት ቤት ላይ አይሰራም እያለ ነው። እሺ፣ አፍራሽ ነገር ነው ማለት ነው። Okay፣ ሶስተኛ example፣ she doesn't ወይ ደግሞ she does not do her homework። የቤት ስራዋ አትሰራም እሷ፣ ልምዷ አይደለም ማለት ነው። She does not do her homework። ታዲያ ምን ላድርጋት? አትሰራም እኮ፣ እንድትሰራ ምን ላድርግላት? እንዴት አድርጌ ልከታተላት እያለ ነው፣ እየጠየቀ ነው አባቷ። ስለዚህ ወይ ደግሞ መምህሯ ማለት ነው። ስለዚህ ይሄ ማለት የቤት ስራዋ አትሰራም የሚል ትርጉም አለው፣ አፍራሽ አለው። Yeah, example 4፣ they do not love football። እነሱ የእግር ኳስ አይወዱም። They do not love football። ምንድን ነው የሚወዱት? ፊልም ነው፣ ሌላ movie ይወዳሉ። ስለዚህ ምን አይነት ትርጉም አለው ማለት ነው? እነሱ የእግር ኳስ አይወዱም የሚል ትርጉም አለው። They don't ወይ ደግሞ they do not love football፣ የእግር ኳስ አይወዱም። እሺ፣ ወደ ቀጣዩ ያለው example 5፣ you do not eat banana። አንተ ሙዝ አትወድም። አንተ እየነገርከው ነው እንዴ? ምን አለ? ሙዝ አትወድም ማን? አንተ እያለ ነው። You do not eat banana፣ አንተ ሙዝ አትወድም የሚል ትርጉም አለው ማለት ነው። ስለዚህ እነዚህ በጣም ጠቃሚዎች ናቸው። እንደገና ደግሞ ምን መስራት ትችላላችሁ ማለት ነው። ብዙ ነገር simple present tense ወደ question ወይ ደግሞ ወደ negative ስትቀይሩት do፣ does እያስገባችሁ አረፍተ ነገር ወይ ደግሞ የሆነ sentence መመስረት ትችላላችሁ ማለት ነው። በራሳችሁ ሂደት practice አድርጉ፣ practice አድርጉ። እሺ፣ the question and possible answers ይለናል። Possible answer፣ አሁን የሆነ question ወይ ደግሞ ጥያቄ ስንጠይቅ ምን አይነት መልስ መመለስ ትችላለህ? እሺ፣ do ከተጠቀምክ do መልስም do መጠቀም አለበት። Does ከሆነ does መጠቀም አለብን ማለት ነው። Example, I do I do my homework? Yeah, do I do my homework? የቤት ስራዬ እሰራለሁ እኔ እያለ ነው። Yes, I do. You do? እሰራለሁ። በቃ ሌላ ሰው ከመለሰለት yes, you do ወይ ደግሞ yes, I do። No ወደ negative ሲሆንሳ no, I don't, no, I don't ነው ይሆናል ማለት ነው። እሺ፣ does he do his homework? Negative, positive answer yes, he does የሚል መልስ አለው። Negative answer no, he doesn't የሚል answer አለው ማለት ነው። ወደ ሶስተኛ፣ do they like banana ይላል። Positive answer ምን ይሆናል? Yes, they do። Negative ከሆነ ደግሞ no, they don't የሚል መልስ ይኖረዋል ማለት ነው። Short form or verb to do short form። አሁን don't, don't ገለ የሚል እየተጠቀምን መጥተናል። ግን ወደ short ቀይራችሁ ደግሞ መጠቀም ትችላላችሁ ሁሌ ማለት ነው። እንዲያውም fluent speaker እንድትሆኑ ግን የ short form እንድትጠቀሙ recommend አደርጋችኋለሁ። እሺ፣ short form እስኪ I do not የሚል I don't የሚል short form አለው። You do not የሚል you don't የሚል short form አለው። He does not የሚል he doesn't የሚል short form አለው። They do not የሚለው they don't የሚል short form አለው። She do not ወደ short form ስቀይር ደግሞ she doesn't የሚል form አለው ማለት ነው። ስለዚህ እዚህ ላይ ምን መውሰድ አለባችሁ? Verb to do ምን መውሰድ አለበት? ሁሌ ወደ negative ሲቀየር፣ ወደ question ሲቀየር ምን ማስከተል አለበት? Verb one ማለት ነው። Past tense አያስከትልም ወይ ደግሞ ወደ ማነው ስሙ የተቀየረ inflection ምንም አያስከትልም ማለት ነው። ምን ይወስዳል? Verb one ወይ ደግሞ base verb ነው የሚያስከትለው የሚለው short form ም እይቱና ማለት ነው። Excellent። ከዚህ ቪዲዮ ከመውጣታችሁ በፊት ግን like, share and subscribe አድርጉና ለዚህ ቻናል ደግሞ ቤተሰብ ሁኑ። Thank you very much.